አልበላሁላትም። ምን አገናኘው ከዛ ጋር? ቲጂን ያወቅኳት እኮ እኔ አሁን ነው፣ ስለሚመለከተን ነው። ከስደት መታ ተንከራታ ስለሰራች ሐሰት በስንት ሰው ምክንያት ባለማወቅ
ያለው ብላ ነው የመጣችው። ዘረፋት ውስጥ ነው እሷ። ይህን የመጠየቅ ሞራል የለውም። መናጀር ሆነ የዘረፍክ ሰው ነህ እኮ አንተ። ዘርፋት እኮ ነው የመጣችው።
ተስፍሽ።
በአንድ ወር ውስጥ እኮ ይህን ሁሉ ሚሊዮን ብር መክሰር የለባትም።
ተረጋጉ። አንዴ እስቲ ወይ
አይ፣ እየሰማ ስለሆነ እኔ ሌላ ጥያቄ አለኝ። ቲጂ already የቲጂ ማኔጀር ነበርክ ሆቴል ውስጥ። Once ቲጂ ከስራ የሚሆን በራሷ mistake ኦች ሆቴሉን ለቃ ከወጣች ወዲህ አንተ እሷ ሆቴል ውስጥ ምን ትሰራለህ? That's my question too። Manager ነበርክ፣ ብር እየተከፈለክም ሆነ በጊዜው፣ አዳምጠኝ፣ ባጋጠማት ችግር ምክንያት አትክፈልክም whatever አልካደችም፣ ለህዝብ ይፋ አድርጋለች። እሷ ከለቀቀች ወዲህ ምንድነው አንተ ሆቴሏ ውስጥ እየሰራክ ያለከው? በአንተ ስም ዞሯል ወይስ ውሉን አንተ ይዘሃል ወይስ ምንድን ነው? ይሄ የኔ ጥያቄ ነው። ይሄን ጥያቄ መልስልኝ። ምንድን ነው አንተ አሁን እዛ ሆቴል ውስጥ እየሰራክ ያለው ነገር? እሷ ከስራም ሆና በገጠማት ችግር ወጥታለች፣ ህዝቧ ፊት ቆማለች፣ እየተሰደበችም እየተወቀሰችም አለች። አንተ ግን still እዛው ነኝ ብለሃል። ምንድን ነው እየሰራክ ያለከው? ወይስ ውሉን ወደ አንተ አዙረኸዋል? ወይስ ይሄ ህዝብ ነገ ሌላ እዳ ይጠብቅ? በስሟ ውል ስላለ ስለ ሆቴሉ ነገ ደግሞ ይሄ ህዝብ ሌላ እዳ ይጠብቃል ወይ? ምንድን ነው የምትሰራው? ማኔጀር ነኝ ካልክ ባለቤቷ ከስራ ተንገላታ ከወጣች ወዲህ አንተ ምን እየሰራክ ነው? ይሄ መልስልኝ። ማኔጀሩ ያልኩበት ምክንያት guys ይሄ ነው። Thank you።
ልመልስ።
እሺ መልስ።
እኔና እሷ እንደነገርኩ የምርቃቱ ቅዳሜ የሆነው እሁድ በ6 already ስራ አቁሜያለሁ። ያ ማለት ደግሞ ገቢ አይኖረኝም ብዬ ነው እንትን ያልኩት እና ወደ ነበረው የመጀመሪያው ስራዬ ስመለስ ስራውን እየሰራው ባለበት ሰዓት ላይ የሆቴሉ ባለቤቶች ደወሉ። ከቲጂ ጋር በነበረ ሰዓት ላይ ስትሰራ የስራ እንትንህን አይተነዋል እና ጥሩ ነው። ስለዚህ ከኛ ጋር እኛ መቀጠል እንፈልጋለን፣ ሆቴል ላይ ከኛ ጋር መስራት ትፈልጋለህ ወይ አሉኝ። Which means ለእኔ እድል ነው። ስለዚህ መቀጠል ስላለብኝ አዎ እሰራለሁ አልኩ። አሁንም ሆቴሉን manage እያደረኩ እቀጥላለሁ ማለት ነው። የሚያስቀጥለኝ ደግሞ ስራዬ ነው እንጂ ምንም እኔ ሲጀመር ይህን የሚያክል ሆቴል በውሸት invest አድርጌ ነው ምናምን የምለው ነገር የለም። ተቀጥሬ ነው የምሰራው አለ።
ሆቴል ጋር ያለህን ግን ውል አቋርጠህ ሳትረካከብና ወጪ ገቢውን ሳትጠያየቅና ሳታወራርድ ሌላ ቦታ ስራ ጀምሮ እዛው ቤት ላይ እዛው ሆቴል ላይ በተመሳሳይ position መስራት አይጋጭም?
ምንድን ነው ማወራርደው?
Already እንዴ ብዙ ነገር ማኔጀር ሲሆን እኮ whole ኃላፊነት አለበት። ገቢ ወጪ፣ እያንዳንዱን ነገር day to day፣ በሳምንት በወር የገባውን እንዳለ receipt ኦችን እያንዳንዱን ነገር ተቆጣጥሮ ከባለቤት በላይ ነው። በነገር ላይ ሙሉ ኃላፊነት ወስዶ የሚጠየቀው ማኔጀር እኮ ነው አይደል? እያንዳንዷን ነገር ማለት ነው። በራሷ ብታደርግ እንኳን ማድረግ የለብሽም ብለህ ከእሷ ጋር ያለውን ነገር ማስቆም ያለብህ ኃላፊነት አንተ ጋር ነው። ብዙ እንጀራ ሲደፋ አይተሃል፣ ብዙ over ወጪ ሲወጣ አይተሃል፣ ብዙ ዕዳ ውስጥ ስትገባ አይተሃል። እና የእሷን ሳትጨርስ በእስር ቤት እያለች እዛው እስር ቤት ልትጠይቃት በሄድክ ጊዜ ነው እዛው በአንቺ ዋጋ ቀጠሩኝ ያልካት አይደል?
አዳምጠኝ ተርፌ። ቅድም ከቲጂ ጋር ለምንድን ነው ስራ ያቆምኩት?
ምን አልከኝ? ከቲጂ ጋር
ከቲጂ ጋር ስራ አቆምኩኝ ያልኩ ለምንድን ነው?
ምን አውቃለሁ፣ ስላልተስማማችሁ ነዋ። እስር ቤት ሄደህ ግን እዛው ቀጠሩኝ ብለህ በታሰረችበት ቀን ውስጥ ቀጠሩኝ ብለህ እነሱ ጋር ስራ እንደጀመርክ ነግረሃታል አይደል?
አይ አዳምጠኝ፣ በደንብ አላዳምጠኝም ማለት ነው። ከቲጂ ጋር ዋና ዋና ስራ ያቆምኩበት ምክንያት ሰው የሚላትን አትሰማ totally በቃ።
በይፋ ግን መልቀቂያ አስገብታ ያቆምክበት ወረቀት የለም አይደል? እንደ ድርጅት።
ያ ማለት ደግሞ ይኸውልህ አዳምጠኛ። ያ ማለት ደግሞ ማናጀር በሆኑ እንኳን እዚህ ጋር ተጽዕኖ መፍጠር የማልችል ከሆነ፣ ማታዳምጠኝ ከሆነ፣ መወሰን የማልችል ከሆነ ምን አደርጋለሁ? እዚህ ጋር ቀጥታ ማድረግ ያለብኝ ማቆም ነው። መጀመሪያም ከምርቃቱ በፊትም አቁሜ ነበር። ቤቴ ድረስ መጣ ለምናኝ ነው የቀጠልኩትኝ ብያለሁ። አንድ ብር እንኳን ከሷ ሳልጠቀም
እኮ ከዛ በኋላ ግን እሷ ስትታሰር እስር ቤት እንዳለች ነው እዛው ሆቴል ውስጥ ስራ ጀመርኩ ቀጠሩኝ ያልካት።
አዎ።
በህጋዊ እዛ ካቆምክ በኋላ ታረቃችሁ፣ ቤት መጣ ለመነች፣ እዛው ስራ ላይ ገባ። በመሀል ስትታሰር ግን አንተ እስር ቤት ሄደህ እነዚህ አሰሪዎች ቀጠሩኝ እዛ ብለሃት እንደቀጠሩህ ነገርካት።
ነገርኳት።
ይሄ ልክ ነው ወይ? በእሷ ችግር ጊዜ ወይም ደግሞ እሷ ጋር ያሉትን ወጪ ገቢዎች ምናምን አንተ ባለበት ጊዜ ሂሳብ ሲሰራ ችግሩ አንተን አይመለከትም ወይ?
ችግሩ እኔ ነው ይኸውልህ፣ አንደኛ ቲጂ ላይ እንዲጨክንባት ያደረገኝን ነገር ልንገር።
እሺ።
እንደ እኔ እንዳረኩላት ማንም አላረግላት፣ እውነት ነገር ማለት ነው። ግን እሷ በጣም አሁን even ራሷ ህሊናዋ ያውቋል። ለእኔ እንደዚህ አይነት ነገር ጭራሽ እንደማይገባኝ ራሷ ህሊናዋ ራሱ
ይገባሃል እያለች አይደለም ወንድሜ። ለምንድን ነው የምታደክመን? አሁን እኮ ያለው reality እኮ ይሄ ሁሉ እኛ የምንነግርህ ሀሳቦች ለአንተ የሚጠቅሙ ነው እንጂ የሚጎዱ አይደሉም። አንድ ሰው manager title ሲሰጠው ምን ምን duty ነው የሚፈጽመው የሚለውን detail ታውቀዋል አይደል? Experience አለኝ ብለኸኛል፣ ዲግሪ አለኝ። ይኸው እዚሁ ጋር ነው እንግዲህ እያወራን ያለው፣ ማስትሬት አለን። That is good። በተማርክበት ሙያዎች እንዴት ነው እስኪ ከመንግስት ጋር ያላትን አሰራር እንዴት ነበር ስትሰራላት የነበረው? እሺ ገቢ ወጪውን፣ የቫቱን፣ የሆቴሉን ክራይ፣ የዚህ ሁሉ ብድሮች ሲመጣ catering የምትሰራውን ነገር እንዴት ነበር manage ስታደርግላት?
እኔ ማናጀሯ ነኝ። አስበው፣ ማናጀር ስትሆን እያንዳንዷን ነገር እኔን አማክራ ነው ማድረግ ያለባት አይደለም?
አዎ።
ስለዚህ የበሬውን እንኳን ሂሳቡን ሳትነጋገር እያንዳንዱ በ5 አልነበረ ሆቴል ይመረቃል የተባለው? በ5 ይመረቃል ሲባል በ4 even እንትን አስቤዛ የለም ቤት፣ ለ5 የሚሰራበት አስቤዛ የለም። እኔ አሟላላችኋለሁ ችግር የለውም እያለች እስከዛ ድረስ ከአቅሟ በላይ የሆነ ነገር ላይ ተስፋ አድርጋ ነበረ። እኛንም በተስፋ ዝም ብላ ጥዳ ነው የነበረው። ተረዳኝ አይደለ? እኔ ልክ ከሆቴሉ መመረቅ በፊት ከአንቺ ጋር ስራ ማቆም እፈልጋለሁ ብዬ አቁሜ ነበረ። ለምን? በጣም too much risk ነው ለእኔ። እየሄደችበት ያለው መንገድ በአጠቃላይ ትክክል ስላልነበረ በዚህ መንገድ የማትሰሚኝ ከሆነ አንቺ የምትሄጂበት መንገድ ትክክል አይደለም፣ የማትሰሚኝ ከሆነ ከአንቺ ጋር አልሰራም ብዬ ስራ አቁሜ ነበር። ገባ?
እሺ።
እና ምንም አላስፈላጊ የሆኑ ነገሮች፣ ለምሳሌ ሰው ይኸውልህ የሆነ ነገር ላይ invest የምታደርገው እኮ አንደኛ ካፒታል ሲኖር ነው። ከሌለ አቅምን አውቀህ መቀመጥ መቻል አለብህ። በአቅም ልክ ነው የምታደርገው። ለወንበር ጨርቅ ብላ በትንሹ ማለት 80,000 ብር አውጥታለች። Which means አላስፈላጊ ወጪ ያለኔ እውቅና ማለት ነው። ገባ? አሁን አስቤዛ በሌለበት ቦታ ላይ ወንበር ጨርቅ ማሰራት ምንም በቃ የማይመስል ነገር ነው።
So አሁን አንተ
የፈለጉት ነገር
እነዚህ ነገሮች ስታደርግ እንደ አንድ ማኔጀር በዚህ አጋጣሚ ከዚህ በፊት experience ኦች አለ? ሆቴል ሰርተህ ነበር ከዚህ በፊት?
አዎ፣ እኔ ዲግሪ ማስተርስም አለ።
ዲግሪ ማስተርስም አለ። መልካም። እሺ፣ አሁን እዛው ሆቴል ነው ያለው አይደለ? እዛው ሆቴል እየሰራህ ነው?
ሆቴል ነው ያለው።
እዛው ሆቴል።
አዎ፣ እዛው።
ቲጂ already ተዘግቶባት ያው እስር ቤት ገብታለች። እስር ቤት ከወጣች በኋላ ደግሞ አንተ still እዛው እየሰራህ ነው ያለኸው እና
አይደለም፣ አይደለም፣ እንደዛ አይደለም። ልንገርህ እንዴት
እሺ፣ ንገረኝ።
Actually ለእሷም ነግሬያት ነበር። ከእሷ ጋር ስራ እንዳቆም እሷ እስር ቤት እያለች እኔ እንዳልኩ መጀመሪያም ከእሷ ጋር ስራ ማቆም ፈልጌ ነበር መጀመሪያ ማለት ነው። እና ለምናኝ ቤቴ ድረስ መጣ ለምናኝ ነው የቀጠልኩት። በእንደዚህ አይነት ሰዓት ትተኛ አትሂድ ማንም የለኝም ብላ ለምናኝ ቤቴ ድረስ መታ ለምናኝ ነው የቀጠልኩት። በጭራሽ የማልፈልገውን ነገር ነው እያደረኩ የነበረው ከእሷ ጋር። በማለት ደግሞ at least ከምርቃቱ በኋላ ቃል ገብታ ከዚህ በኋላ የምትለውን እሰማለሁ፣ በራሴ መንገድ አልሄድም፣ በቃ እናንተ በምትሉኝ መሰረት እሄዳለሁ ብላ ቃል ገብታ ነበረ የቀጠልነው። ከዛ ድጋሚ ሳያት ምርቃቱንም አብረን ቆየን። ከምርቃቱ በኋላም ድጋሚ ሳያት የነበረው አይነት system ስለነበረ የግድ ማቋረጥ ስለነበረብኝ
አንዴ ተስፍሽ፣ እኔ ጥያቄ ስላለኝ ሳይዘጋ አንድ ጥያቄ ልጠይቅ።
የነበረ ምርቃቱ እየሰማኝ ነው።
Yeah፣ እየሰማሁ ነው። ያው እዚህ 18,000 ሰው እየተከታተለ ስለሆነ።
ይኸውልህ ስራ ያቆምኩትኝ ሰኞ ነው። እኔ ስራ ያቆምኩትኝ ቅዳሜ።
ኤልያው እሱን ነግራናለች። ያቆምክበትን እስር ቤቱን ማቆም እንደምን
በ7 ማለት ነው።
ወንድሜ አንድ ጊዜ ስማኝና
ተስፍሽ
የሚጠይቁት ጥያቄ ያለ guest ላይ ያሉ ሰዎች ጥያቄ የሚጠይቀዋል፣ ስማቸው። እሺ ጠይቁት።
አንድ ጥያቄ።
የኔን ጥያቄ ልጠይቅ ተስፍሽ፣ አንዴ ልጁን ልጠይቀው እዛው እያለ ማለት ነው። እሱ አንደኛ የኔ ትልቁ point መጀመሪያ ወደ ቲጂ ቤትም guest የሚያስገባኝ ያ ስለሆነ በኋላ እኔ አብራርቼ እወጣለሁ፣ ችግር የለውም። ግን አሁን ለእሱ የምጠይቀው ትልቁ ጥያቄ ቲጂን እና እሷን ያገናኛቸው ሰው ማን ነው? ሲቀጥል ደግሞ እሱ በደሞዝ ከተስማማ password ኡን ሁሉንም ወስዶ ለምንድን ነው ቀጥታ የዩቱብ ገቢውን ከደሞዝ ውስጥ በላይ ገንዘቧን ሲሰበስብ የነበረው ማን ነው? ሁለቱንም ያገናኛቸውን ሰው ቲጂም ትንገረን፣ እሱም ይንገረን።
በቃ እኔ የኔም ጥያቄ እሱ ነበረ እና ምን ያህል ብር ከዩቲዩቧ አገኘ፣ ምን ያህል ብር ወሰደ፣ ከዩቲዩቧ ምን ያህል ከፈላት፣ ስንት ብር አገኘ ከዩቲዩብ፣ ከእሷ ዩቲዩብ ክፍያ ከጀመረ ወዲህ ስንት ወሰደ? ዋናው ትልቁ ጥያቄ መሲ ጠይቃለች። ማን ነው ሁለቱን ያገናኛቸው? ከሁለቱም አፍ መስማት እንፈልጋለን። Because ቲክታክሽ የተዘጋብሽ ሰሞን ሊያስከፍቱልሽ ሲሞክሩ የነበሩ ሰዎች ስላሉ። Thank you።
Okay፣ ሰምቷል። መልስ ወንድሜ።
ይቅርታ፣ ማን የጠየቀኝ አሁኑን ጥያቄ?
መሲ እና ብሪጅስቶን እና ጉቺ የሚባሉ ልጆች።
Okay፣ እሺ፣ ጉቺ ጥሩ። አንደኛ ይኸውልሽ ስራ ልክ ከእሷ ጋር እንደጀመርኩኝ ጓደኛዬ ነው ያገናኛችሁ ላልሽ ነገር ጓደኛዬ ነው፣ የእኔ ጓደኛ ነው። የእሷም የቅርብ ዘመድ ረጅም ጊዜ አብረው የቆዩ ታውቋለች። እሷም እሱን ያገናኘን በመሀል እሱ ነው አገናኝቶን የነበረው። እና መጀመሪያ ላይ ቲክቶኩ ለመከፈት ገንዘብ ያስፈልጋል ብያት ነበረ። ቲክቶኩን ለማስከፈት ገንዘብ ያስፈልጋል፣ ስለዚህ የመጀመሪያ ክፍያ አለ ብዬ ጠይቂያት ነበረ እና ያን ክፍያ 20,000 ብር ጠይቂያት ነበረ። ትክክለኛ ስነግራችሁ 20,000 ብር ጠይቂያት ነበረ። ከዛ በኋላ እየሰማችሁ ነው? ከዛ በኋላ ያን 20,000 ብር ለመስጠት 4-5 ቀን ፈጀባት። ምን አለችኝ? ከጓደኛዬ ጋር የጋራ account አለን እና ያ የጋራ account ብቻዬን ማውጣት ስለማልችል እሷ እስከምትመጣ እጠብቃለሁ አለች። Which means እኔ እሷንም ለመገመት ፈልጌ ነው እንደዚህ አይነት request ኦች አምጥቼ የነበረው። ለምን እኔ ከእሷ ጋር ስራ ስጀምር ጊዜን እያባከንኩ ነው፣ እዛ ገቢ ያገኛለሁ ብዬ ነው የሚሄደው። Guarantee ላልሆንኩበት ነገር መስራት አልፈልግም።
ከይቅርታ ጋር ስም ይንገረን እባክህ፣ ስም ይንገረን።
Guarantee ማድረግ ስላለብኝ።
ያገናኛችሁን ሰው ስም ልትነግረን ትችለናለህ? ያገናኛችሁን በመሀል ያለውን ሰው ስሙን።
ስሙን መጥቀስ አስፈላጊ ነው።
ያ ያገናኛችሁን ቤተሰብ ከሆነ እሷ ቲጂም ችግር የለውም ይንገረን እያለች ነው።
አስፈላጊ
እሺ፣ ፍሬው ይባላል። ችግር የለም።
ፍሬው ይባላል። Okay እሺ።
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 ልጨርስ ሀሳቡ።
ጨርስ ጨርስ ወንድሜ። እሺ።
ፍሬው ምንም አላረገም።
እና guarantee መሆን ስለነበረብኝ በዛንኛው ገመትኳት። ያን ገንዘብ መስጠት አልቻለችም። ስለዚህ ምን አሰብኩኝ እኔ፣ ቲጂ እጇ ላይ ብር የላትም። ብር ሳይኖራት ግን በጣም over ትጎርራለች እና ጉራዋና ያለችበት ሁኔታ አንድ አይደለም። ስለዚህ ራሴን secure ማድረግ አለብኝ። ከእሷ ጋር የምሰራ ከሆነ ራሴን secure ማድረግ አለብኝ። ራሴን secure የማደርገው ደግሞ በምን አይነት መንገድ ነው የሚለውን ሳይ በራሷ በአስገድጃት ምናምን አይደለም፣ በራሷ ፍቃድ ዩቲዩብ ላይ AdSense account ያስፈልጋል። አንቺ AdSense account የለሽም፣ እኔ AdSense account አለኝ። ስለዚህ በእኔ AdSense account እናደርገዋለን ዩቲዩብ። ከዛ YouTube Studio ስልክሽ ላይ ጭንልሻለሁ፣ ገቢውን ታየዋለች። ሲጀመር ዩቲዩብ ስንት ሰራ የሚለው ነገር ምንም እንደ እንትን አይደለም፣ ትልቅ platform ነው። ገብተሽ history ላይ ማየት የምትችይው ነገር ነው። በጣም simple ነገር ነው። እራሷ ስልክ ላይ አለ እኮ። ይሄ እኮ በጣም simple ነገር ነው። ቀን በቀን ነው የምነግራት ስንት ብር አለ የሚለውን ነገር ግቢና ስልክሽ ላይ ብዬ ደጋግሜ በልመና ነው ሁላ የምነግራት። እራሷ ስልክ ላይ YouTube Studio አወረድኩላት። ተከታታይ ገንዘብ ይሄን ያክል ይሰራል ብዬ ነገርኳት። ቀጥታ AdSense account ኡን ከኔ ጋር አደረኩት። ለምን አረከው ብትይ ሁለት ነገር፣ አንደኛ እሷ AdSense account የላትም፣ ሁለተኛ ደግሞ ራሴን secure ማድረግ እፈልጋለሁ። ስለዚህ ራሴን secure የማደርገው ገንዘቡን እኔ ጋር በማስገባት ነው ማለት ነው። ይሄን እንዳደረግ ትፈልጊያለሽ አትፈልጊም ብዬ ጠየኳት። ችግር የለውም አምናለሁ፣ እሰራለሁ ከአንተ ጋር አለች። በማን ፍቃድ? በራሷ ፍቃድ ማለት ነው።
ያ እሱንም እያረጋገጠችልን ነው ወንድሜ። አሁን almost ወደ 20,000 ሰው አለ።
አሁን የምፈልገው ጥያቄ ምንድን ነው መሰለ፣ ያደረግከው ነገር ያው AdSense የሚከፍለው በዛ ስለሆነ AdSense ኡ ያንተን ማድረግ ያለብህ። ቆይ አንድ ጊዜ፣ አሁን ረጅም ሰዓት እያወራህ እኛም እያዳመጥን ነው። ግልጽ ነው። ይኸውልህ አሁን ሌላ ፍልስፍና ውስጥ መግባት ሳይሆን ስታወራም ጊዜ ሰጥተን እያዳመጥን ነው። ግን የምንፈልገውን target ና ምንፈልገው target
የምትፈልገውን ሳይሆን እውነታውን ነው የማወራው።
No, ይሄ ህዝብ የተቀመጠበትን ጉዳይ እንጂ ማንፈልጋቸውን ነገሮች ስትጨምር ጊዜ እንዳትፈጅብን ነው።
የጠየቀችኝ ጉቺ ነች አይደለ? ጉቺ ጥያቄውን መልሼልሻለሁ አልመለስኩልሽም?
አሁን አልመለስክላትም። ለዛ እኮ ነው ያቋረጥኩ። ያቋረጥኩ ነገር ምንድን ነው?
መልሼልሻለሁ።
ለእኔም ለጉቺም አልመለስክልንም።
አልተመለሰልንም። ምክንያቱም ይኸውልህ ወንድሜ፣ የእኛ ጥያቄ okay ፍሬው ነው ብለሃል። ምን ያህል ብር ወሰደ? ምን ያህል ብር ከፈለ? ዩቲዩብ ምን ያህል ብር
ቤት የኔ ነው አይደለ? የደወልኩልህ በእኔ ስልክ ነው። የቲክቶኩ ቤት የኔ ነው። Handle ለማድረግ እና ያለውን ነገር ለማስተካከል ነው። ከክፋት አትየው እሺ ወንድሜ። እየጠየቅኩ ያለሁት የቆጠረላት ብር ምን ያህል ነው? Monetize ከሆነ በኋላ ስንት ብር ቆጠረ? ይሄን ይሄን ያህል ቆጥሯል። ያልሰጣሃት እኮ አንተ እሷ ብርህን ስላልከፈለች ነው። That's it። እሱን እኮ አይደለም እያወራን፣ ምን ያህል ብር ቆጠረላትን ብቻ ይሄን ይሄን ከዚህ እስከዚህ ወር እንዲህ እንዲቆጥሮላታል የምትለዋን ቀላሏን ነገር ነው የጠየቅኩ። ለዛ ነው እናሳጥረው ያልኩ። ከዛ ሌሎች ጥያቄ ደግሞ የሚጠይቁን ትሰማለህ። ለዛ ብዬ ነው ወንድሜ። እሺ፣ ቀጥል።
Okay። አይ ለእናንተ ሪፖርት የማድረግ ግዴታ የለብኝም። ለምን መሰለህ? ይሄ already እንዳልኩ ዩቲዩብ ስቱዲዮ ራሷ ስልክ ላይ ጭኜላታለሁ። ገብታ አሁን እያወራን ባለን ሰዓት ራሱ ገብታ የዚህን ያክል ወር፣ የዚህ ወር ምን ያክል ቆጠረ፣ የዚህ ወር ምን ያክል ቆጠረ የሚለው history ው ላይ ገብታ ማየት ትችላለች።
ትላንትና check አድርጌው ban አድርገህታል። በነገር ላይ ከ90 በላይ ታዋቂ ሰዎችን YouTube channel manage አድርጋለሁ። ትላንትና ከ account ቷ ban አድርገሃት register አድርጋ መግባት አትችልም። እሱን click አድርገሽ አሁን ከፍተሽ በስልክ አሳያቸው እዚህ ጋር።
እኔ ለምን ban አደርጋታለሁ?
Reject አድርጋታል። በሁለት ሰው የምትገባበትን ነገር system ኡ እዚህ ጋር ያሳያል ነው።
አንድ ነገር ልንገርህ፣ still አሁን እኔ እና እሷ ዩቲዩብን አልተረካከብም።
አልተረካከባችሁም። Ban ሆኗል። ግን ቲጂ ሌላ ስልክ ካለሽ ያንን account ከፍተሽ ትላንት ያሳየሽን ነገር message ያሳያቸው።
እሷ ስልክ ላይ፣ የእሷ ስልክ እኔ ጋር አይደለም እኮ አይደለም።
እኮ ban ሆናለች እኮ፣ የእሷን እየነገርኩ እኮ ነው ያለሁት። እኛ
ላይ ይገባል። ለምን
ተስፍሽ እንደው በእግዚአብሔር እሱ ብቻ እያወራ ለእኛ
አንድ ጊዜ ቆይ መሲ።
ዞሮ ይሄ ችግር የለውም።
ይኸውልህ ማኔጀሩ አንተ ነህ አይደለ እንዴ? ይመለከታል እኮ ጉዳዩ አይደል?
ይኸውልህ
ወንድሜ አንድ ነገር ልጠይቅህ። ማኔጀር ሲባል YouTube management፣ social media management ም YouTube management ም password ኡ የተለያየ ሰው ጋር ሊኖር የሚችልበት case የተፈቀደላቸው ሰዎች ናቸው። Manage የምታደርግ ከሆነ ደግሞ already በአንተ AdSense በአንተ ያለው ነገር እንዳንለ ሆኖ ከአንተና ከሱ ውጭ ማንም ሰው የለም አይደል? System ኡ ላይ ban ሆናለች ስልህ ያለውን ችግር አይቶ ማስተካከል ያንተ ነው። አንተ አርጋሃታል እያልኩ አይደለም። እሷን ማየት ትችላለች ላልከኝ ጥያቄ ግን ትላንትና ስንገባ ban ሆኗል ነው እያልኩ ያለሁት ወንድሜ።
እሺ፣ ban ሳይሆን logout ሆኖ ሊሆን ይችላል።
Login ስንለው ስንል እኮ ነው እምቢ ያለው። Logout ሆኖ አይደለም። Login ብሏ።
Logout ሆነ ማለት ban ማለት አይደለም። Ban ራሱን ችሎ ሌላ ነገር ነው። Identify አድርጎ
Ban አድርጋታል። ከዩቲዩብ አይደለም ያልኩት፣ ከ account ቷ reject አድርጋ አስወጥታታል። Moderator ኡ አንተ ስለሆንክ ያንን ነገር አውጥታታል ነው። አይገባ መግባት አትችልም። Click አድርጋ ስትገባ የሚለውን ነገር በ screen አሳያቸው፣ ምን እንደሚል አንብቢላቸው።
Password ሊጠይቅ ይችላል። ታዲያ
እኮ እሱን ነገር ማየት አትችልም አሁን ነው እያልኩ ያለሁት። እሺ ቀጥል። እሱን ነገር አሁን password ኡንም በለው ምንም በለው ማየት ስለማትችል ያልከውን ነገር
ቴዲም አይቷል። ቶኜ ቴዲ አይቷል። ደውለን ኮዴን ንገረኝ፣ በእኔ ስልክ አላነሳም ብሎ ሲለኝ፣ በእኔ አላነሳም ሲለኝ በቴዲ ደወልን። የቴዲን አነሳ።
አሁን አስረክበን የሚል ጥያቄም አልጠየቅንህም። መግባት አትችልም እና ማየት አትችልም የሚለውን መረጃ ነው የሰጠነው።
ተስፍሽ በእናትህ በማርያም እች አንድ ደቂቃ ስጠኝ ተስፍሽ፣ በእግዚአብሔር ያው ልክ ተስፍሽ፣ አንደኛ የ YouTube password ዷን ቀይ አንዴ በእናትህ እሱን mute አድርገው ተስፍሽ፣ ተስፍሽ።
እሺ፣ አንድ ጊዜ አዳምጣ።
አንዴ ይኸውልህ ተስፍሽ፣ በመጀመሪያ ደረጃ ነጭ አንዴ ዝም በል በእናትህ ተስፍሽ፣ ዝም አስብለው። ይኸውልህ ተስፍሽ፣ ነጭ ነጩን አይደለ የ YouTube password ዷን ቀይሮባት ቀጥታ ገቢውን የሚቀበለው እራሱ ነው። Password ኡን ቀይሮባት እሷን ከ YouTube ላይ አርቋት ገቢው ሁሉ ለራሱ ነው የሚገባው። ለምንድን ነው የሚሸፋፈነው? 20,000 ሰው አለ አይደለ? YouTube password ኡን የቀየረባት እሱ ነው። እያንዳንዱ ገንዘቧን የዩቱቡን ደግሞ የሚቀበለው እሱ ነው። እሷን እንደ ጅል አይቶ ከጀርባ ብዙ አውሬዎች አሉ። ለምንድን ነው YouTube password ዷን ቀይረን?